بعيش طيب تكفى الهموم جميعنا وتنال فضل المجتبي. أدم الصلاة على النبي، أدم الصلاة على النبي، تجزى بعيش طيب، تكفى الهموم جميعا.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም ኢንሻአላህ ለውጥ ከተሰኘው መጽሐፋችን በክፍል 5 መጥቻለሁ። እናዳምጥ እህቶች፣ እውነት በጣም ይጠቅመናል። እናዳምጥ። ጠያቂ አእምሮ የማይጠገቡ ኡስታዝ ሉቅማን ገለጻቸውን ቀጥለዋል። ልጆቼ፣ በአጠቃላይ ሙእሚን በምድራዊ ቆይታቸው የአሄራ ይሁን የዱንያ ጉዳያቸውን የእውቀት ላይ ይገነቡ ዘንድ አላህ ሱብሓነሁ ወተዓላ እንዲህ ሲል ያሳስባቸዋል። እውቀት ከሌላችሁ የእውቀት ባለቤቶችን ጠይቁ። አልአንቢያ 7። ይህ የቁርአን አንቀጽ አጠቃላይ ትዕዛዝ ነው። ያዙ፣ በጽሞና አስተውሉ። የእውቀት ባለቤቶችን ጠይቁ። በተለያየ የህይወት ዘርፍ ላይ ለሚነሱ ጥያቄዎች በዘርፍ ያሉ ምሁራንን እንጠይቅ ዘንድ ጠይቀንም እውነታውን እንረዳ ዘንድ የተላለፈ መልእክት ነው አሉና ፈገግ አሉ። የፈገግታቸውን ምክንያት ጠየቅናቸው። ፈገግታቸው ከፊታቸው ሳይጠፋ እንዲህ አጫወቱን። በአንድ ወቅት አንድ ታላቅ አሊም ጥያቄ ተጠየቁ። ጠያቂው በሸሁ ለመቀለድ ያሰበ ይመስላል። ቁርአን ውስጥ ስለ ሁሉም ነገር ተጠቅሷል ብለው ሲያስተምሩ የሰሙ መሰለኝ አላቸው። አዎ አልተሳሳትክም አሉት ሰውየው። ታዳ እንዲህ ከሆነ አንድ ኩንታል የስንዴ ዱቄት ስንት ዳቦ እንደሚወጣው ከቁርአን ውስጥ እስኪ ይንገሩኝ አላቸው። ሸህየውም እሺ ትንሽ ጊዜ ስጠኝ አሉና አህመድ የተሰኘ ተማሪያቸውን ጠሩት። ከዚያም አህመድ ሆይ፣ ሰፈራችን ውስጥ የሚገኘው ዳቦ ቤት ሂድና ዳቦ ጋጋሪውን አንድ ኩንታል ስንዴ ዱቄት ስንት ዳቦ እንደሚወጣው ጠይቀህ ስለዚህ ለዚህ ለሰውዬ ንገረው አሉት። ይሄውም ሰውዬ እንዴ እኔ እኮ የጠየኩት ቁርአን ውስጥ አንድ አንቀጽ ጠቅሰህ እንድነግረኝ ነው ሲልት ተቃወመ ሸህየውን። እኔም እኮ ከቁርአን ወስጄ ነው መልሱን የነገርኩህ አሉት። ምን የሚል አንቀጽ አለ ሲል ጠየቃቸው። ሸህየውም እንዲህ ሲሉ መለሱለት፣ እውቀት ከሌላችሁ የእውቀት ባለቤቶችን ጠይቁ። አልአንቢያ 7። ኡስታዝ ይህን የአንቀጽ ሲያነቡ ሁላችንም ሳቅ፣ እርሳቸውም እንደምንም ሳቃቸውን እየገቱ የሸህየውን ቃል ቀጠሉ። እንደምታውቁት እኔ የሃይማኖት አስተማሪ ነኝ። በጠየከኝ ጉዳይ ላይ የእውቀት ባለቤት እኔ ሳልሆን የሰፈራችን ዳቦ ቤት ውስጥ ያለው ዳቦ ጋጋሪ ነው። እናም ቁርአኑ በሚለው መሰረት አንተ በጠየከውና እኛ በማናውቀው ጉዳይ ዙሪያ ዳቦ ጋጋሪውን ጠየቅ ነው። መረዳት ቁርአን ውስጥ የተጠቀሱ ጉዳይ ነው ሲል መለሱለት። መለስ አሉና ኡስታዛችን ድጋሜ ፈገግ አሉ። እኛም በሸህየው መልስ በመገረም አብረናቸው ፈገግ አልን። ኡስታዝ ሉቅማን ሀሳባቸውን ለማስረዳት የሚያቀርቧቸው ታሪኮች ግሩም ናቸው። ቀለል ያሉ ምሳሌዎችን እያዋዙ ጥልቅ ሀሳቦችን ውስጣችን ማስረጽ ተከናንበውታል። ኡስታዝ ትንታኔያቸውን እንዲህ ሲል ቀጠሉ። እናም በሱረቱል አንቢያ የተጠቀሰው ይህ አንቀጽ ጠያቂ አእምሮ እንዲኖረን ያበረታታናል። ጠያቂ አእምሮ ያላቸው ዜጎች ቁጥር ከፍ ባለመጠን የህዝብ የእውቀት ደረጃው ይመነደጋል። የህዝብ የእውቀት ደረጃው ማደግ ደሞ ያን ህብረተሰብ ከሌሎች የተሻለ ቦታ ላይ ያደርሰዋል። የእውቀት ቁልፍ መፍቻ ውስጥ ጥያቄ አይደለን? የሰው ልጅ አሁን ያለንበት ቁሳዊ ምጥቀት ላይ መድረስ የቻለው የጠያቂ አእምሯቸውን ጥያቄ መልስ ለመስጠት በማሰኑ ሳይንቲስቶች ድካም ነው። በየመስኩ በተማሩ ተመራማሪዎች ተስፋ አስቆራጭ ትግል ነው። በእስልምና ታሪክ አንቱ የተሰኙ ምሁራን የእውቀት ድል ይኸው የተነሳባቸው ጥያቄ ሁሉ ለመመለስ ያደረጉትን ጥረት ውጤት ነው። መጠየቅ፣ መማር፣ መጠየቅ፣ መማር፣ ይህን የማያቋርጥ የእውቀት ዑደት ነው። የአስተማማኝ እድገት ሚስጥር ነው። ምሁራን ጥያቄዎችን ለመፍታት እንቅልፍ አጥተው የሚያሳልፉት ሌሊት የደስታ ምንጮችን መሆን እወቁ። ልጆቼ፣ ታዋቂ የቁርአን ሙፈሲሮች ኢማሙ አዘመህሸሪ ይህን እውነታ አስመልክተው ያሉትን እንዴ ላንብብላችሁ አሉና ከጎናቸው የሚገኘውን አንድ መጽሐፍ አነሱ። መጽሐፉ ከ2 ሚሊዮን በላይ ኮፒ የታተመ የታዋቂ አሊም ዶክተር አኢድ አልቀርኒን ላ ተሕዘን የሚለው መጽሐፍ ነበር። ኡስታዝ መጽሐፉን ከፍተው ከአረበኛ ወደ አማርኛ በመተርጎም እንዲህ ሲሉ አስረዱን። ኢማሙ አዘመህሸሪ እንዲህ ይላሉ። የተለያዩ የእውቀት ዘርፎችን በማጥናት ያሳለፍኳቸው እንቅልፍ አልባ ሌሊቶች አንድ ሰው ቆንጆ ሚስቱን በመደባበስ ከሚያሳልፋቸው ሌሊቶች የበለጠ ለእኔ ተወዳጅ ናቸው። አስቸጋሪና ጽንሰ ሀሳቦችን ስረዳ የማገኘው ሀሴትና ደስታ በጣም ጣፋጭ ከሆነ መጠጥ ይበልጥ ያረካኛል። በውብ ሴት ልጅ ከሚመታ የከበሮ ድምፅ ይልቅ ወረቀቶች ላይ ያለውን አቧራ ሳራግፍ የምሰማው ድምፅ ያስደስተኛል። አያችሁ ልጆቼ፣ ሊቃውንቱ እንደ አይነት የጥናት የምርምር ፍቅር ላይ በመሆናቸው ነው እንዳተዝቆ የማያልቅ እውቀት ባለቤት ለመሆን የቻሉት አሉና ኡስታዝ ንግግራቸውን አሰረጉ። የዛሬው የኡስታዝ ገለጻ ለጥያቄ ከፍተኛ ዋጋ እንድንሰጥ አድርጎናል። ሕፃናትን ከልጅነት ጀምሮ እንዲጠይቁ ማበረታታት እንዳለብን ተሰማኝ። እኔም ምሁራንን በአካልም ይሁን በመጽሐፍታቸው በኩል ልጠይቃቸው ወሰንኩኝ። አእምሯችን ውስጥ የሚብላላው ሀሳብ የተከማቸውን እውቀት ገብቼ ልጎበኘው አለምኩኝ። የአእምሮ አርአያዎች። ከሰመጥኩበት ሀሳብ ወጣሁና ኡስታዝን እንዲህ አልኩት። በጣም ይገርማል ኡስታዝ፣ ያ ማለት በሁሉም መስክ የተሟላ እውቀት እንዲኖረን ዘንድ እንድንጠይቅ፣ እንድንማር፣ እንድንመራመር ዲናችን አዞናል ማለት ነው። አዎ ልጄ፣ ከዚህ በተቃራኒው መሆን አደጋ ያስከትላል። ከእውቀት ውጪ በግምት መጓዝ በመጪው ዓለም ከተጠያቂነት አያድነንም። ልዕል ኃያል አላህ ሱብሓነሁ ወተዓላ በተከበረው ቃሉ እንዲህ ይለናል፣ የማታውቀውን ነገር አትከተል። ጆሮ፣ ዓይንና ልቦና ሁሉ በዕለተ ትንሣኤ በድርጊታቸው ተጠያቂዎች ናቸው። አልኢስራ 36። ይህ ነው መለኮታዊ አዋጅ ያለው እውቀት አንድም እርምጃ አትራመዱ። ጆሮን፣ ዓይንና ልቦናን እውቀት የሚገበይባቸው መሳሪያዎች ናቸው። የኒህን መሳሪያዎች ሚና የነጠፈበት ከእውቀት ውጭ ሆኖ የጭፍን የሚመራ ሕይወት በመጪው ዓለም እንደሚያስጠነቅቅ በቅርቢቱ ዓለምም የውድቀት ሁሉ ምክንያት መሆኑን ምንጊዜም አስታውሷልና የአንቀጹን መንፈስ ፍንትው አድርገው አሳዩን። እንዲህ አይነት ጥልቅ ትንታኔ ከኡስታዛችን ስንሰማ የእስልምና ውበት አደናነቅ በአመለካከት ስፋቱ ተደመም። ያለንበት ተጨባጭ ሁኔታ አሰብኩና በቁጭት ውስጥ እየታመሰ ባለንበት ኡስታዝ እንዲህ ሲል ጠየቀ። ታዳኛ ሙስሊሞች የሰለጠነ ሕዝብ ሊያደርጉን በሚችሉ መርሆች የበለጸጉ ድን እያለን ለምን ይሆን የስልጣኔ ጭራ መሆናችን? ኡስታዝ ሉቅማን በመቆዘም አይነት አንገታቸውን አጎንብሰው ለጥቂት ጊዜ በሐሳብ ባህር ውስጥ ሰመጡ። ወደ ምዕራቡ እየተመለከቱ በጣቶቻቸው ጭናቸውን መታ መታ አደረጉና በትካዜ ተውጠው ካቀረቀሩበት ቀና ሲሉ እምባ ያቀረረ አይናቸውን አይናችን ላይ እንደተከሉ፣ ጥሩ ጥያቄ ነው ልጄ። አንድ ህዝብ ታሪኩ ሲዘነጋ፣ ያስመዘገበውን ውጤት ችላ ሲል፣ በአጠቃላይ የነበረውን የስልጣኔ ክብር የመርሳት በሽታ ሲወድቅ የሚደርስበት አደጋ አንድ ግለሰብ ሙሉ የህይወት ታሪኩን፣ የቤተሰብ አባላትነት የነበራቸው ግንኙነት ሳይቀር የመዘንጋት በሽታ የአልዛይመር በሽታ ላይ ሲወድቅ የሚደርስበት ቀውስ ጋር ተመሳሳይ ነው። ይህ በሽታ ሙሉ ለሙሉ ማንነትን ይሰርዛል። ለዓመታት የተገነቡ ማህበራዊ ግንኙነት እውቅና ይነፍጋል። ዛሬ እንጂ ትላንትን የሌለውን ታሪክ አልባ ሰው ያደርጋል። ለአዲስ የግንኙነት መስመሮች እንግዳ መሆን ደግሞ ችግሩን ያወሳስብበታል። እኒህን ችግሮች በአንድ ግለሰብ ላይ ከሚታዩ ውጤቶች የተወሰኑ ናቸው። አንድ ሕዝብ ታሪኩን በዘነጋ የማህበራዊ የእውቀት ማጣት ማግስት የማንነት ግጭት ቀውስ ውስጥ በመግባቱ አይቀሬ ነው አሉና በሀሳብ ርቀው ሄዱ። ከጥቂት ቆይታ በኋላ ሀዘን በተላበሰ ቅላጼ ማብራሪያቸውን ቀጠሉ። ሙስሊሞች የጌታቸውን መለኮታዊ ትዕዛዝ ተከትለው ለእውቀት ታላቅ ዋጋ በሰጡባቸው ዘመናት የስልጣኔ ማማ ተቆናጠጡ። ያን ወርቃማ ታሪካቸውን ዘንግተው ራሳቸውን ከእውቀት ማዕድ ባራቁ ማግስት እናንተም እንዳላችሁት ወደ ጭራት አሽቆለቆሉ። የሌሎች ህዝቦች የባህል ሸቀጥ ማራገፊያ ሆኑ። ይህ አላህ ሱብሓነሁ ወተዓላ ያስቀመጠው የሚከተለውን ማህበራዊ ህግ ያስታውሰናል። ይህ ቅጣት አላህ በህዝቦቹ ላይ የለገሰው ጸጋ በነፍሳቸው ያለውን ነገር እስከሚውለው ድረስ የማይለወጥ በመሆኑ ምክንያት ነው። አላህም ሰሚና አዋቂ ነው። አልአንፋል 53። በሙስሊሞች ላይ የተፈጸሙ የሆነው ይኸው ነው፣ ህግ ነው አሉና ንግግራቸውን አሳረጉ። የቁርአን አንቀጽ እምቅ መልእክት ውስጥ ተቆጣጥሮታል። ኡስታዝ ተጨማሪ ሀሳብ አነሱና እንዲህ አሉ። ማሊክ ቢን ነቢ የተባለ አልጄሪያዊ ምሁር አንድ ህዝብ ዝቅተኛ የአስተሳሰብ ደረጃ ላይ በሚሆንበት ጊዜ የሚኖረው ሁኔታ ከህፃናት ልጅ ሁኔታ ጋር እንደሚመሳሰል ጽፏል። ህፃን ልጅ አዳዲስ አሻንጉሊት በተገዛለት ቁጥር በደስታ እንደሚቦርቅ ሁሉ ያ ህዝብ የቅርጽ ለውጥ እንጂ የይዘት ለውጥ የሌላቸው ምርቶች በቀረቡለት ቁጥር በደስታ እየሸመተ በሐሴት ይፈነድቃል። እንዲህ አይነት ህዝብ የራሱ ምርት ማምረት ቀርቶ የቀረቡለትን ምርቶች እንኳን ከበፊቱ የሚለዩበትና ይበልጥ አስፈላጊነታቸውን መገምገም የሚያስችል እውቀት አይኖረውም። ሙስሊሙ ዓለም የሆነው እንዲህ ነው ሲል ይሞግታል ማሊክ ቢን ነቢ። ማህበራዊ ህፃንነት እንበለው ይሆን አሉና ድጋሚ በሐዘን ተውጠው በሐሳብ ፈረስ ጋለቡ። ከጥቂት ቆይታ በኋላ መለስ አሉና ሙስሊሞች ለእውቀት ከፍተኛ ዋጋ በሰጡበት ዘመን የነበረው ሁኔታ እንዲህ ሲል አስታወሱ። ለእውቀት ከፍተኛ ትኩረት በሚሰጡበት በኢስላማዊ ስልጣኔ ዘመን ለማመን የሚያዳግት ታሪኮች ተፈጽመዋል። ኢማሙ ኢብን አልጀውዚ 2000 ጥርዝ መጽሐፎችን በእጃቸው ከትበዋል። 20,000 ጥርዝ መጽሐፎችን አንብበዋል። በዚህ ብርቅዬ ዘመን የእርሳቸው ተማሪ የሆኑት ኢብኑ አቂል በአንድ ርዕስ 800 ጥርዝ መጽሐፍ ጽፈዋል። በርካታ ጉዳዮች የሚዳሰሱ ይህን ግዙፍ መጽሐፍ ኪታብ አልፋኑን ሲል ሰይመውታል። ኢማሙ አነበዊ በሕይወት ዘመናቸው የጻፏቸው ገጾች ብዛት በሕይወት ላሳለፏቸው ጠቅላላ ቀናት ሲካፈሉ በየቀኑ አማካኝነት 4 ደብተር ያህል ጽፈዋል ሲሉ አፋቸውን ከፍተው ቀሩ። ኡስታዝ ቀጠሉና የሀገራችን ሊቃውንት የለውጥ ሐዋርያት እያስታዋሱ እኒህ ምሁር በሃይማኖታዊ ጥናት አንቱ ከተሰኙ በርካታ የኢስላም ምሁራን ጥቂቶች ሲሆኑ በሀገራችን ብዙ ብርቅዬ ተምሳሌቶች አልፈዋል። ሙፍቲ ዳውድ፣ ሙፍቲ ሀጂ ከቢር፣ የአብሬት ሸሆች፣ የቃጥበሬ ሸህ፣ የዳና ሸሆች ከብዙ በጥቂቱ የሚጠቀሱ ናቸው አሉ። ስለ ሀገራችን አሊሞች ታሪክ የማወቅ ጉጉታችን ጨመር። አባዬ እስኪ ስለተወሰኑ አጫውተን አለ። አማር ጥያቄው አስደሰተን። ጆሯችንን ለኡስታዝ አውሰን በጥሞና ማዳመጥ ቀጠል። እነ ሀጂ ሙሐመድ ሳኒ ሀቢብ የኢልም ባህር ነበሩ። ሙሐንዲስ ሀጂ ሙሐመድ ራፊ ታላቅ የሐዲስ ሊቅ ነበሩ። ሐጂ ሙሐመድ ወሌ በሀገራቸው ዛውያዎች የተማሩ በመሆናቸው ምንም አይነት ዩኒቨርሲቲ ትምህርት ባይኖራቸውም የዩኒቨርሲቲ መምህር መሆን የሚያስችል ብቃት ያላቸው መሆንን በመረጋገጥ በሳዑዲ አረቢያ ኡመል ቁራ ዩኒቨርሲቲ ውስጥ መምህር ሆነው አገልግለዋል። ሁሉንም አላህ ሱብሓነሁ ወተዓላ ስራቸውን ይቀበላቸዋልና ትንፋሽ ወስደው ንግግራቸውን ቀጠሉ። ሙፍቲ ዳውድ ከ20 ዓመታት በላይ በየመን ዘይቢድ፣ በሳዑዲ አረቢያ መካና መዲና በመማርና በማስተማር አሳልፈዋል። በእኒህ ዓመታት ከ12 በላይ ኢስላማዊ የትምህርት ዘርፎች ሊቅ መሆናቸውንም አስመስክረዋል። በመጨረሻም እነዚህ የእውቀት ዘርፎች ያጠኑባቸውና በእጆቻቸው የጻፏቸው መጽሐፎችን በሰባት ግመሎች ጭነው ከየመን ዘይቢድ በመነሳት በጅቡቲ በኩል ወሎ ከሚሴ አቅራቢያ ደዊ ልዩ ቦታ ገዶ ላይ ማረፋቸውን አድርገዋል። በወቅቱ የነበረው ማህበረሰቡ ሙሉ ለሙሉ ከእስልምና የራቀበት ሁኔታ ስለነበረ የሙፍቲ ዳውድን የከበረ እውቀት ለመቅሰም ፍቃደኛ አልነበረም። እናም ታዳጊ ህፃናትን በመሰብሰብ ቁርአን በማቅራት በማስነበብ የዳዋ ስራዎችን ጀመሩ። በሂደትም ወሎ ውስጥ የተዳፈነውን እስልምና ዳግም እንዲያንሰራራ አደረጉ። ረህመቱላህ አለይህ 12 አይነት ኢስላማዊው የእውቀት ዘርፎች ለምሳሌ ተፍሲር፣ ሐዲስ፣ ፍቂህና ሉጋህና የመሳሰሉት የተካኑት ሊቅ ህፃናትን ሰብስበው ቁርአን ከማቅራት ጀመሩ። የእስልምናን ብርሃን በወሎ ምድር አፈነጠቁ። ከእርሳቸው ህልፈት በኋላም ደዊ ከሌላው የሀገራችን ክፍል በመነሳት የእስልምናን እውቀት ፍለጋ በርካታ ሙስሊሞችን የሚጎርፉባት የእውቀት አምባ ሆነችው አሉና ኡስታዝ ንግግራቸውን ገታ አደረጉ። የሰማነውን ታሪክ በእጅጉ አስገረመ። ኡስታዙም ቀጠሉና ሙፍቲ ሀጂ ከቢር ታላቅ የእስልምና ሊቅ የነበሩ ሲሆኑ መካ ውስጥ የሐራም ኢማም ሆነው 2 ዓመት አሰግደዋል። በቆይታቸው ሐራም ውስጥ በመምህርነት አገልግለዋል። የእኒህን ኢትዮጵያዊ የእስልምና ሊቃውንት ታሪክ ምኑ ተዘርዝሮ ያልቃል? ኢንሻአላህ ልጆቼ እናንተም መጽሐፎቻችሁን እየሰበሰባችሁ ለመጪው ትውልድ የማስተላለፍ ኃላፊነት አለባችኋሉና ኡስታዝ በእኛ ላይ ያላቸውን ተስፋ ከፍተኛ እንዲሆን በሚገልጽ ቃና ኢንሻአላህ አላቸው። ጠንከር ባለ ቅላጼ በሰማነው ታሪክ ውስጣችን ተነክቷል። ያኔ እንደ ዛሬ ወረቀትና ብዕር ባልነበረም ዘመን ምን ያክል ደክመው ኢስላማዊ እውቀትን እንዳስተላለፉ ሳስበው ውለታቸው እጅግ ከብዶ ታየ። ምንዳቸው እንዲከፍላቸውን እኛንም መልካም ምትክ ያደረገን ዘንድ አላህ ሱብሓነሁ ወተዓላ ከልቤ ተማጸንኩት ይላል። ኢንሻአላህ ነገ በክፍል 6 እንመጣለን። ሱብሓነላህ ደስ የሚል መጽሐፍ ነው። በነገራችን ላይ ወላሂ ራሴን እንድፈትሽበት እያደረገኝ ነው። እኔ ሁላችንም ብንሆን ካዳመጥ ነው በጣም በጣም ራሳችንን ነው የሚያስታውሰን። እኛ ታዲያ ምን ሰርተን ምን አድርገን ዛሬ እኮ ለጥያቄ የምንኩራራ ሰዎች ነን። መጠየቅ የሚባል ነገር የማንወድ ህዝቦች ነን፣ ሀቂቃ ማለት ነው። መጠየቅን መማርን የሚያክል ነገር የለም። ያላወቁትና ማሳወቅ፣ ያላወቁትን ጠይቆ መማር ትልቅነት ነው። ዛሬ ታዲያ በጨለማ በድፍኑ ዝም ብለን እየተመራን ያለን። አላህ መልካሙን መንገድ ይምረጥልን። አላህ መልካም ሰርተው ከሚሄዱት ባሮቹ አላህ ያድርገን ነው የምለው ውዶቼ። ብታዳምጡት ጥሩ ነው። የሰው ነገር ስናመጣ ታበረታቱናላችሁ። በራሳችን ሰርተን ደግሞ በራሳችን የምናመጣቸውን ነገሮች ችላ ትላችኋላችሁ። ለምንድን ነው ግን አንድን ሰው ማገዝና ማበረታታት የሚቻለው የራሱን ስራ ሰርቶ ጠንክሮ ሲታይ ነው። እውነት በጣም እኔ አንዳንዴ በጣም ይገርመኛል ስራችን ሁላ። ለምንድን ነው በምናቀርባቸው ነገሮች ላይ like ብታደርጉ share ብታደርጉት ጠቀሜታው ለእኛ ለራሳችን ነው።
ያኔ ይሄ እኮ የራሱ እኔ አንዳንዴ የምለው በቃ ተከብር ነው። ለምን ጥሩ ነገሮችን አይተን ለምናልፋቸው እንዴ ደግሞ እሷ የሚባል ነገር አለ። ይሄ አይደለም። እውነት መልካም ነገር ስታገኙ በየትኛውም አጋጣሚ share አድርጉት፣ like አድርጉት፣ አዳምጡት፣ ትጠቀሙበታላችሁ እንጂ አትጎዱ። እና ሁልጊዜ መልካም ቀና ብንሆን ደስ ይላል በማንኛውም አጋጣሚ። አለኩልሃል። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
أدم الصلاة على النبي تجزى بعيش طيب، تكفى الهموم جميعها وتنال فضل المجتبي.